አንድ የአእምሮ ህመምተኛ፣ በተለምዶ እብድ የምንለው ሰው፣ መንገድ ላይ ያለፍኩኝ ጮክ ብሎ "እናንተ ሶስት ብሔሮች፣ ኧረ እባካችሁ ተው፣ በእናንተ እርግጫ እኮ እኛ አለቅን እንዴ! በጣም ረጅም ጊዜ ሆነ እኮ፣ የ60 ዓመትና የ70 ዓመት እርግጫ። ኧረ ይህች ሀገር ጽናቷ! ዝመቱ ስትሉን ዘመትን፣ ሀገር ጠብቁ ስትሉን ጠበቅን፣ እኛ በመሀል አለቅን እኮ" ይላል። ምንድን ነው እያለ ነው? ምን እያለ ነው የሰውዬ ብዬ፣ ያው እንደዚህ አይነት ሰው ሲያወራ በጣም ብዙ ቁም ነገሮችን ሊያወራ ስለሚችል ቆሜ ትንሽ የማዳመጥ ልማድ ስላለኝ ቆሜ ያዳመጥኩት። "እናንተ ሶስት ብሔሮች፣ በእናንተ እልህ በእናንተ ጸብ እኮ እኛ ተሰቃየን" ይላል። እንዴ፣ ስለዚህ ይሄ ሰውዬ እናንተ ሶስት ብሔሮች እያለ ራሱን አግልሎ የሚያወራው ይሄ ሰውዬ ከእነዚህ ሶስት ብሔሮች ውጭ ቢሆን ነው ብዬ አሰብኩኝ። እኛ አለቅን እኮ፣ ተቸገርን በእናንተ። በዚህ ሁኔታ እኮ ወደ ጥልቁ ነው እንጂ የምንሄደው ከፍ ልንል አንችልም። እንደ ሌሎች ሀገራት እኮ ከፍ ልንል ልናድግ አንችልም። ይህ ጸብና እርግጫ መቼ ነው የሚያቆመው? ይህ እልህ ፉክክር መቼ ነው የሚያቆመው? ይላል እየተበሳጨ። ስለዚህ እኔ ምን ብዬ ገመትኩኝ፣ በቃ እኔ ሶስት ብሔሮች ከሚለው ውጪ ያለ ሰው ነው ይህ ሰው። ኢትዮጵያ 80 ብሔር ብሔረሰቦች አሏት። ከ80ዎቹ ውስጥ አንዱ ነው ብዬ ገመትኩኝ። እና ይደግማል፣ እንደዚህ ይላል። እስቲ ፉክክራችሁን፣ እልሃችሁን፣ ጸባችሁን፣ እርግጫችሁን በቴክኖሎጂ፣ በስራ ፈጠራ፣ በእውቀት፣ በልማት አድርጉት። እስኪ ተፎካከሩ። አንደኛው በእርሻ፣ አንደኛው በትምህርት፣ አንደኛው በኢንዱስትሪ እያለ ይፎካከር። እኛም አብረን እንፎካከር። አረ ተመልካች ሆንን ደግሞ የጸብና የእልህ ተመልካች መሆን ደግሞ ያስጠላል ይላል ጮክ እያለ። ገረመኝ በጣም። ሰው ለካን ቁም ነገሩን አይስትም። በትክክል እውነተኛውን ነገር ነው narrate እያደረገ ያለው ይሄ የአእምሮ ህመምተኛ ወይም ደግሞ በተለምዶ እብድ የምንለው። እና እሱ እንዳለው ፉክክራችን፣ እልሃችን፣ ጸባችን በፈጠራ፣ በቴክኖሎጂ፣ በእውቀት፣ በምርምር ቢሆን የት በደረስን። በጣም የገረመኝ ልንገራችሁ። እንዴ፣ ይቺ ሀገር እኮ በጣም ጠንካራ ሀገር ናት። በእናንተ እርግጫ፣ በእናንተ ጸብ፣ በእናንተ እልህ፣ በእናንተ ፉክክር ትፈራርስ ነበር። አረ ጽናቷ! እኛ ደግሞ ብንጨምር፣ አጠቃላይ ደግሞ እኛ ብንጨምር ደግሞ የምስራቅ አፍሪካውን እንረብሸው ነበረ። ግን እኛም ተመልካች ሆነን ዝም ብለን እየኖርን ነው ይላል። ሌሎች ብሔሮችን ማለት ነው። እና እነዚህ ሶስቱ ብሔሮች እነማን ይሆኑ? የኔም ጥያቄ ነው።